በላቸው ሩታ ረገዘች ማለት ነው። አብርሃም ልጅቱ ማርገዟን ብቻ ሳይሆን ማስመርመር ያለብህ የልጁን ዲኤም ማስመርመር አለብህ ማለት ነው። ምክንያቱም ልጅቱ ያው ከማን ከማን ጋር ስትዘል እንደነበረ አገሬ ያውቃል ማለት ነው። እንኳን አንተ እና ዝም ብለህ ልጁ እንዳትቀበል ማለት ነው። እኔ እኮ ሳስበው ልጁ ለራሱ ስንት ቅልቅል መልክ ይዞ እንደሚወጣ አቤት ፈጣሪ። Guys እንዴት ናችሁ? ሰላም ናችሁ ወይ ማለት ነው። ዛሬ እንግዲህ የተለያየ ቪዲዮ ሲለቀቅ ነበረ። አንዴ ሩታ ካናዳ ልትሄድ ነው፣ አንዴ ሩታ እርጉዝ ናት፣ አንዴ እኔ እኮ አዲስ አበባ ነገሩን በደቂቃ አስተካክለዋለሁ ብዙ ነገር እንትን ሲባል ነበር ማለት ነው። በሱ ላይ አንዳንድ ሀሳብ ልስጥ። በመጀመሪያ ሩታ እርጉዝ ናት ተብሏል ማለት ነው። እርጉዝ ከሆነች ታዲያ ካናዳ ሄዳ የለው እያለች ዲብ ዲብ የምትለው ማለት ነው። ልጁን የካናዳ ዜግነት ለማስያዝ ነው ሀሳቧ እንደዛ ነው። እንደዛ ከሆነ እንደዚህ በግልጽ ስናገር ልጁን የካናዳ ዜግነት ለማስያዝ ነው ከሀገር የምወጣው እርጉዝ ሆኜ ትበል ማለት ነው። እኔ እኮ ከ2 ቀን በፊት ሩታ እርጉዝ ናት ብያችሁ ነበረ። በነገራችን ላይ ከትንንሽ YouTuber እንደሆነ idea የሚወስዱት ዛሬ ነው የገባኝ ማለት ነው። እና አርግዛለች ብለው አልመጡም ዛሬ ደግሞ። እና ደግሞ ጋሽዬ እኔ አዲስ አበባ ብሄድ ነገሩን በአንድ ደቂቃ ራሱ አይፈጅብኝም አስተካክለዋለሁ እያሉ ማለት ነው። እናንተ እሳቸውም እንዲያሉት ነገሩን እንደ ኳስ የምታንከባልሉት አንዴ ፍሬም፣ አንዴ ከበደች፣ አንዴ አስናቀች፣ አንዴ እንትና እያላችሁ እንትን የምትሉት ነገሩን የምታካብዱት ለምንድን ነው? የሚያስተካክሉት ከሆነ ማለት ነው። እና አብርሽን ደግሞ እህቲቱ ደግሞ ምን አለች? አብርሽን አናግሬ አሳምኛለሁኝ፣ በእናንተም በአንዳንድ ሰዎችም ልፋት በእኔም ልፋት አብርሽ አምኗል፣ ከሩታ ጋር መሆን ይፈልጋል አለች ማለት። ቆይ የሰው ልጅ በግዴታ የሰው ባል፣ በግዴታ የልጅ አባት፣ የልጅ እንደው ምን ፈረደበት? እንደው ፍቅርዬማ እንኳን ይሄን ጣጣ የበዛ ልጅ እንኳን እንቡጭ አድርገሽ ፈርሽ ማለት የኔ ጀግና፣ የኔ ጎበዝ፣ የኔ ቆራጥ። ትናንትና እኮ ፍቅርዬ ፍቅር ወይንሽ እያለ ሲል አንገቱን ደፍቶ እሷ ላጥ ብላ ሄደችው ማለት ነው። አቤት ጀግንነት፣ ቆራጥነት ማለት እንደዚህ ነው ማለት ነው። ፍቅርዬን በየቪዲዮ መሀል በነገራችን ላይ ካላደነኩ አዲስ አይለኝም። ፍቅርዬን ካላነሳው አዲስ አይለኝም ማለት ነው። እና ደግሞ ዛሬ አልመጣችም፣ ተናፍቃለች። የኛ ቆራጥ፣ የኛ ትበገር፣ የኛ ጀግና ማለት ነው። የእናንተዋ ብትሆን ይቺ ሩታ ተብዬዋ ማለት ዋላሊ እንደ ነሐሴ ዝናብ ነበረ ማለት ነው። ምን እንደ ሐምሌ ዝናብ ነው እንጂ እንባዋን የምታጎርፈው እንደዚህ ቁርጥ ብላ እንደዚህ የሆነ ውሳኔ እሱ ሞታለች አታደርገውም ሲጀመር ማለት ነው። ፍቅርዬ ጋር የሚያህል ሴት የለም ምለው በምክንያት ነው። እና ያልገባኝ ነገር ቆይ እና እህትዬቱ አብርሽን አሳምኘዋለሁ። ቆይ ልጁን የግድ ከሷ ጋር ሁን፣ የግድ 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 ልጁ ሳይፈልግ በግድ ከሷ ጋር መሆን አለብህ። በግድ የልጅ አባቱን ተባለ እየተባለ ነው። በግድ ደግሞ ተሱ ከሩታ ጋር ቆይ ሩታ ምንድን ሁሉም ሰው ከሩታ ጋር መሆን አለበት ምናምን ይላል። ለምንድን ነው አልገባኝም። ይቺ ልጅ ይሄንን ሰው ካጣሁት ከዚህ ዓለም እሰናበታለሁ ብላችኋለች እንዴ? እኔ ሳስበው ማለት ነው። ያመቶ ሩታ ጋር፣ ያመቶ ሩታ ጋር። ቆይ ይቺ ልጅ ማለት ነው አብርሽ ከኔ ጋር ካልሆነ ከዚህ ዓለም መሰናበቴ ነው ወይም ደግሞ እሰናበታለሁ ብላ አስፈራርታችሁ ነው እንደዚህ የተጨነቃችሁት? እና ደግሞ ልጁ የማይፈልግበት ቦታ የምታስገቡት የእውነት ገራሚ እኮ ነው። እኔ አልገባኝም። ልጁ ሳይፈልግ ነገር ግን ልጁ ፍትህ የሚጠይቅለት አቶ ነው እንጂ አቶ አበጋዝ ወይም አቶ አብርሽ ማለት ነው። ፍትህ የሚጠይቅለት ሰው ጠፍቶ ነው እንጂ ልጁ ፍትህ ያስፈልገዋል። በግድ ትዳር ያዝ እየተባለ ነው። በግድ ደግሞ የራሱ ያልሆነ ልጅ ልጅ ነው ሚስትህ እርጉዝ ናት እየተባለ ነው። ከዚህ በላይ ማስገደድ የለም። እንዴት ወንድ ልጅ ይገደዳል? የእውነት እንዴት ወንድ ልጅ እንዲያው ሴት ልጅ ነበር ድሮ ስትገዳ ተገዲያ ስትጠለፍ እንዲሁም ደግሞ ለባል ስትሰጥ የምሰማ ወይም የማየው እንጂ እኔ ወንድ ልጅ ሲገደድ የዚህ እነዚህ ደግሞ በግድ እንደው ሩታን በቃ እንትን ካላልክ በግድ ልጁማ ፍትህ ያስፈልገዋል። Guys ልቅስ የአብርሽ ወዳጆች፣ አብርሽን የምትወዱ ለአብርሽ ፍትህ ጠይቁለት። ምን በወጣው ልጁ ይሄንን ያክል የሚንከራተተው ሳይወድ በግድ በመገፈት? ትዳር እኮ ማለት ነው የሁለት ሰዎች ፍላጎት ነው፣ የሁለት ሰዎች ጥምርት ነው። ትዳር ማንም ሰው አብረህ መሆን አለብህ ስለተባለ አይደለም ከዛ ሰው ጋር መሆን የሚችለው ማለት ነው። እንዲሁም ደግሞ ከዛ ሰው ጋር ሁን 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 ስለተባለ ብቻ አይደለም ከአንድ ሰው ጋር ትዳር ውስጥ ገብቶ መኖር የሚችለው። ስለዚህ ልጁን እንደዚህ አድርገዋለሁ፣ እኔ ያሳምኘዋለሁ፣ ሩታ ናት የቀረችኝ ምናምን ምናምን፣ ውሃ ቀጂ ውሃ መልሽ፣ እንደዛ እንደዛ ዲራማችሁ ለራሱ አሁንስ ማነው እንዲህ የሆነ በቃ ላዝግንን ያደረገው ድራማቸው ወላ ምንቅጥ የሌለው ድራማ ማለት ነው።
ነገሮችን እንትን ብለው አስበው አስበው
ምንቅጥ የድራማ እኮ ደስ የሚል part አለው። የእውነቴን ነው የምላችሁ፣ ምንቅጡ የሌለው ፊልም ነው የሚሰሩት።
ይሄ ነው ቢያደርጉት ብለው አስበው እንደኔ ይሳብ እና ደግሞ እሱ ነገር ማንም እየማለ ነው አንድ ቤተሰብ እህቷን ሲቀርጽ ነገር እየኮረጁ ማለት ነው በቪዲዮ ለማሸርበጥ ወይም ደግሞ ለማሸርበጥ እንደዚህ ቤተሰብ እየገቡ አሁን ማዘር ደግሞ father ደግሞ እየማሉ ነው እያሉ እንደዚህ ሲያወሩ እየማሉ ማለት ነው።
እንደገና ደግሞ እኔ እንደው ጋሽዬ እዚህ ውስጥ መግባት ምንም የሚያስተምር ነገር በሌለበት ነገር ውስጥ ትልቅ ሰው ባይገባ ደስ ይለኛል። አሁን አብርሽ እየሰሩ ያሉት ስራ ምንም የሚያስተምር አይደለም ማለት ነው። ምክንያቱም የሚያስተምር ቢሆን okay፣ ምንድን ነው የሚያስተምረው? እስኪ አንድ ባልና ሚስት ነበሩ። ባሏን እየተወች ከሌላ ወንድ ጋር እየተዘረጋች ትውላለች፣ ታድራለች። አንድ ባል ነበረ፣ ሚስቱን ትቶ ከሌላ ሴት ጋር ይሄዳል።
እንደዚህ ነው ሃይማኖታቸው ምናምን እያሉ እየማሉ ነው እያወሩ ያሉት እና ያ ነገር ጥሩ ነው።
ምንድን ነው የሚያስተምረው? ትልቅ ሰው መሀል ገብቶ ደግሞ ይህንን ነገር ወደዛ እኔ እንዲህ እኔ ጋሽዬ መግባት ለራሱ አልተመቸኝም።
ያ ነገር አሪፍ ነው ታስባላችሁ? እንደ አሪፍ አይደለም ብዬ ምክንያቱም አንደኛ ውጭ ባልሆነ ነገር ማለት ይሄ ከባድ በጣም ያስኬዳል።
መግባት ራሱ የለባቸውም ነበረ። እኔ ይህንን ነገር የእውነት ነው የምላቸው አልደግፈውም። ጋሽዬ መግባታቸውን አልደግፈውም። እነሱ እየሰሩ ያሉት ውሃ ቅዳ ውሃ መልሽ የልጆች ጨዋታ ነው።
አሁን በጃዛል ስሜት የውሸት ነገር ወላሂ ካላችሁ
ልጆች ጨዋታ ውስጥ ደግሞ ጋሽዬ ትልቅ ሰው ናቸው፣ ይሄ መግባት የለባቸውም ነበር።
ከቻላችሁ ሚስት ታበላላችሁ ወይም ደግሞ ትሰራላችሁ፣ ካልቻላችሁ ደግሞ ጾም ጾማላችሁ ማለት ነው።
So ነገር ግን ያው ገብተው እና ደግሞ ጋሽዬ የሚያስተካክሉት ነገር በዚህ እንደዚህ እሳቸው እንደሚያወሩት በሰከንድ ያስተካክለዋለሁ ነገሩን እዛ ብሄድ ብለዋል።
ከባድ ነው። እንደዚህ ወላሂ ብሎ እንዳይወለድ ብሎ ማለት እና እነሱም እነሱ ከፈለጉ እውነት ባልሆነ ነገር ይሄን እያሉ አብርሽን በተለይ ማለት ነው።
አዲስ አበባና ቡታጅራ ሩቅ አይደለም እኮ ማለት ነው፣ ቅርብ ነው። ስለዚህ ለምን እንዲሄዱ አያፈቅዱላቸውም? ወዲያው ነገሩን አያስተካክሉ?
እና ያ ነገር ይፈቀዳል ወይ ያ ነገር እንደዚህ እንደዚህ።
ወንዶቹ YouTuber ማ ማለት ነው ውሬ ሰበስቡና ብስኩት እየገዙ ለውሬዎቹ ሩታን እንወዳታለን በል፣ ሩታን ነው የምንወደው በል፣ አብርሽና ሩታ እንዲ ላይ ነው እያሉ እንትን አቤት አቤት ማሽቃበጥ በግድ ልጁ ካልፈለገሳ እኛ ከፍቅርዬ ጋር እንዲሆን አይደለም። ምክንያቱም እኔ ልጁ ከፍቅርዬ ጋር እንዲሆን ለራሱ አልፈልግም። ምክንያቱም ቢሆን ለራሱ የሚጠቅም ወይም ደግሞ ኮስታራ ወንድ አይደለም ማለት ነው። ምክንያቱም እንደነገርኳችሁ ልጁ ተበላሽቷል። ከተበላሸ ነገር አንድ ብርቱካን የተበላሸ ከሆነ ከጎኑ ሌላ ንጹህ ብርቱካን የምታስቀምጡበት ይበላሻል። ስለዚህ እኔ ከፍቅርዬ ጋር ራሱ አብርሃም እንዲቀጥል አልፈልግም በነገራችን ላይ፣ ምክንያቱም በጥሩ ነገር እንዲቀጥል ነገሮች ተስተካክለው ይህንን መጃጃሉን አቁሞ ምናምን በጥሩ ሁኔታ በጥሩ በፍቅር ቢቀጥሉ በጣም ነው ደስ የሚለኝ። ፍቅራቸውን ቢመልሱና ደስ የሚል ጊዜ ቢኖራቸው በጣም ነው ደስ። ግን አንድ ቀን ያስደስታል ፍቅርዬን፣ አንድ ቀን ያሳዝናታል። እንደዚህ እንዲሆን በፍጹም አልፈልግም። እንደዛ የሆነበት ደግሞ ከሩታ የተማረው ነገር ነው ማለት ነው። እና ስለዚህ ፍቅርዬ ጋር እንዲሆን ብለን ሳይሆን ግን ልጁን ለምን ታስገድዱታላችሁ? በግዴታ ከሩታ ጋር መሆን አለበት ብላችሁ ሙግት የምትሉበት ምክንያት እኔ አልገባኝም። ውድ የሀገሬ ልጆች ነገር አለሙላ ውሃ ውሃ መልስ ነው ማለት ነው። በጣም ነው የሚገርመው። በያላችሁበት ሰላማችሁ ብዝት ይበልኝ። እስከ ቪዲዮ ፍጻሜ ለተከታተላችሁኝ ከልብ አመሰግናለሁ። Bye bye። ደህና ሁኑልኝ።